ዜናዎቹ ጋር አንተነህ ደምሰው ነኝ። ወደ ቀዳሚው ዜና አልፋለሁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያና ኬንያ የሚያደርጉት ትብብርን ካጠናከሩ በቀጠናው ስትራቴጂካዊ ለውጥን የማምጣት አቅም እንዳላቸው ገለጹ። የኬንያው ፕሬዝዳንት ኡሁሩ ኬንያታ በበኩላቸው ሀገራቸው ከኢትዮጵያ ጋር በኢኮኖሚ በምስራቅ አፍሪካ ሰላምን መረጋጋትን ለማስፈን በጋራ የሚሰሩትን ስራና ወዳጅነት አጠናክራ ትቀጥላለች ብለዋል። ሰይድ ሙዬ።
ኢትዮጵያና ኬንያ በኢኮኖሚና በባህል የሚያገናኟቸው በርካታ የጋራ ታሪካዊ ሁኔታዎች አሏቸው። ይህን ለረጅም ጊዜ የዘለቀውን ግንኙነት ታዲያ በኢኮኖሚያዊ ትብብር በተለይም በንግድ፣ በኢንቨስትመንትና ኢንዱስትሪ መስክ ለማሳደግ በተለይ ከ4 ዓመታት በፊት የተፈራረሟቸው ስምምነቶች እንደ ማሳያ ይወሰዳሉ። ግንኙነታቸውን ይበልጥ ለማጠናከርም በኬንያ ይፋዊ ጉብኝት በማድረግ ላይ የሚገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝም በናይሮቢ ቆይታቸው ለቀድሞው የሀገሪቱ ፕሬዝዳንት ጆሞ ኬንያታ መታሰቢያ የአበባ ጉንጉን አኑረዋል። ከፕሬዝዳንት ኡሁሩ ኬንያታ ጋር ባደረጉት ውይይትም ይኸው ሀገራቱ ከአሁን በፊት የደረሷቸው ስምምነቶችም ሆኑ ዛሬ ላይ የተፈራረሟቸው የመግባቢያ ሰነዶች ወደ ተግባር በመቀየር ለጋራ እድገትና ለሕዝቦች ተጠቃሚነት ልንሰራ ይገባል የሚል ነው ዋነኛ ትኩረቱ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዳሉት ሁለቱ ሀገራት ተባብረውና ጠንክረው ከሰሩ በምስራቅ አፍሪካ ስትራቴጂያዊ ለውጥ የማምጣት አቅም አላቸው።
If we cooperate to the next high level, we can bring changes.
ትብብራችንን ወደ ቀጣዩ ከፍተኛ ደረጃ ማሸጋገር ከተቻለ በአካባቢው ስትራቴጂካዊ ለውጥ ማምጣት እንችላለን። እኛ በምስራቅ አፍሪካ ቀጠና ዋነኛ ምሰሶዎች ነን። ለዚህ ተቀራርቦ መስራታችን ደግሞ የእኛ ቀደምት መሪዎች መሰረት በመጣላቸው ነው።
የድንበር ላይ ሰላምን ማስጠበቅ፣ ንግድ፣ ኢንቨስትመንትና ኢንዱስትሪ ልማት ማፋጠንና በጋራ መልማት የሁለቱ ሀገራት ዋነኛ ትኩረት መሆኑን የገለጹት ደግሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ ናቸው።
Ethiopia will and continues to be a crucial partner to Kenya.
ኢትዮጵያ አሁንም ወደፊትም የኬንያ ወሳኝ አጋር ሆና ትቀጥላለች። እንደሰማችሁት ኢትዮጵያና ኬንያ በሰላምና በድንበር አስተዳደር ስምምነት ማዕቀፎች ላይ በጋራ ተቀራርበው እየሰሩ ነው። ለዚህም በድንበር አካባቢ ሰላምን በማስጠበቅ በርካታ ውጤታማ ስራዎችን ማከናወን ተችሏል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝና ፕሬዝዳንት ኡሁሩ ኬንያታ በድንበር አካባቢ ሰላምና ጸጥታን በማስጠበቅ በሁለቱ ሀገራት የድንበር ኮሚሽን የተከናወኑ ተግባራትን ያደነቁ ሲሆን፣ በቀጠናዊ ጉዳዮች በተለይም በደቡብ ሱዳንና ሶማሊያ ሰላምና መረጋጋት የሚያደርጉትን ጥረት ወደፊትም አጠናክረው እንደሚቀጥሉ አረጋግጠዋል።
As many of you are aware, continue to work very closely.
ብዙዎቻችሁ እንደምታውቁት ከኢትዮጵያ ጋር በሶማሊያና ደቡብ ሱዳን እና በአጠቃላይ በቀጠናው ሰላምና መረጋጋት እንዲመጣ በጋራ ተባብረን እየሰራን ነው። ኢትዮጵያ እንደ ኢጋድ ሊቀመንበርነቷ በምስራቅ አፍሪካ ሰላም እንዲሰፍን የምትሰጠውን አመራር እናደንቃለን።
ኬንያና ኢትዮጵያ ምስራቅ አፍሪካ ሰላም የሰፈነበትና የበለጸገ እንዲሆን በማድረግ ሁለቱ ሀገራት ትልቅ አቅም እንዳላቸው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል።
We have to work to pacify our region.
አካባቢያችን የተረጋጋና ሰላም እንዲሆን በጋራ ልንሰራ ይገባል። ኬንያና ኢትዮጵያ ናቸው ቀጠናውን የበለጸገ፣ ለኢንቨስትመንትና ለቱሪዝም የተመቸ የማድረግ ስራን በዋናነት የሚያከናውኑት። ሁለቱ ሀገራት የሚጋሯቸው በርካታ ጉዳዮች አሉና።
ጠቅላይ ሚኒስትር ኃይለማርያም ደሳለኝና ፕሬዝዳንት ኡሁሩ ኬንያታ ኢትዮጵያና ኬንያ በመንገድ፣ በባቡር መሰረተ ልማት እንዲሁም ከሞያሌ አዲስ አበባ በሚዘረጋው የጋዝ ማስተላለፊያ መስመር ግንባታ ማፋጠን በሚቻልባቸው ጉዳዮች ላይም ተወያይተዋል። በቅርቡ በሚካሄዱት የተባበሩት መንግስታት የልማትና የንግድ እንዲሁም የአፍሪካ ልማት የቶኪዮ ጉባኤ ላይ የአፍሪካን ድምጽ በጋራ ለማንጸባረቅም ተስማምተዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሰኢድ ሙሄ ነኝ ከኬንያ ናይሮቢ።
ኢትዮጵያ ብዝሃነትን በአግባቡ ተቀብላ በማስተናገዷ የጥንካሬዋ ምንጭ ማድረግ መቻሏን የፌዴራልና አርብቶ አደር ጉዳዮች ሚኒስትሩ አቶ ካሳ ተክለብርሃን ገለጹ። በብዝሃነት ላይ የተመሰረተ አንድነትን ለማምጣት በሚደረገው ሂደት በትምህርት ቤቶችና ዩኒቨርሲቲዎች ላይ መስራት ይገባልን ብለዋል። በአዲስ አበባ ዩኒቨርሲቲ የሰላም ክለብ አባላት ብዝሃነትና አንድነት በኢትዮጵያ በሚል ሀሳብ ውይይት አድርገዋል። ጌቱ ላቀው።
በ2000 ዓ.ም. በአዲስ አበባ ዩኒቨርሲቲ ተማሪዎች የተመሰረተው የሰላም ክለብ በመነጋገርና በመወያየት ብቻ የሚያምን ትውልድ መቅረጽን ያለመ ነው። በየዓመቱም አባላቱ በተለያዩ ጉዳዮች ላይ በመነጋገርና በመወያየት ወደሚያስማማ ሀሳብ በመጠጋት እንዲሁም ማብራሪያ በሚያስፈልጋቸው ጉዳዮች ላይ ለመንግስት አካል በማቅረብ ይወያያሉ። ዘንድሮም አባላቱ ብዝሃነትና አንድነት በኢትዮጵያ በሚለው ጽንሰ ሀሳብ ላይ ውይይት በማድረግ ማብራሪያ በሚያስፈልጋቸው ጉዳዮች ላይ ለመንግስት በማቅረብ ማብራሪያ ተሰጥቷቸዋል።
ማብራሪያውን የሰጡት የፌዴራል ጉዳዮችና አርብቶ አደር ልማት ሚኒስትሩ አቶ ካሳ ተክለ ብርሃን ኢትዮጵያ ብዝሃነትን በአግባቡ መያዝና ማስተናገድ የቻለች ሀገር መሆኗን የገለጹት።
ብዙህነት ነባራዊ ሁኔታ ከሆነ፣ ሰዎችን የሚያስቀይምም የሚያስደስትም ከሆነ፣ የሚያኮራም የሚያሸማቀቅም ከሆነ፣ ይሄንን ጥያቄ እንዴት ብንይዘውና እንዴት ብናስተናግደው ነው መከበሪያ የሚሆነው፣ የብልጽግናና የእድገት ምንጭ የሚሆነው የሚለው ጥያቄ fundamentally በእኩልነት ላይ የተመሰረተ አያያዝ ሲኖር መከበሪያ ይሆናል።
በውይይቱ ላይ የተገኙት የሰላም ክለብ አባላት ከማብራሪያው በኋላ የተለያዩ ጥያቄዎችን አንስተው በአቶ ካሳ ተክለ ብርሃን ምላሽ ተሰጥቷቸዋል።
Diversity in ideology ወይም in politics ያለውን ነገር አልገለጹትም። በኢትዮጵያ ምን ያክል diversity አለ የፖለቲካ አመለካከት አሁን ላይ? እነዚህ ነገሮች ብዝሃነት በአንድነት የሚባለው አለ። ይሄ ኦሮሞ ነው የተፈጠረው ሌላ ምንም ሊሆን አይችልም። አማራ ሆኖ የተፈጠረውም አማራ አለ። እንደዚህ አይነት ነገሮች በተፈጥሮ የሚመጡ ናቸው። የአስተሳሰብ diversity አለው ኢትዮጵያ ውስጥ?
ልዩነቶች የሚስተናገዱበት ስርዓት አንደኛው ነፃ ሀሳብ፣ ዴሞክራቲክ ሀሳቦች በነፃነት የሚንሸራሸሩበት ሁኔታ መኖር አለበት። ሀሳቦችን የሚወክሉ የፖለቲካ አደረጃጀቶችም በነፃነት የሚኖሩበት መሆን አለበት የሚል fundamental እምነት ነው ያለው። ነገር ግን እነዚህ ሀሳቦች የሚዳኙበት ስርዓት ደግሞ መኖር አለበት።
እሴታችን ነው ሰላም፣ መከባበር። ይሄ ብዝሃነትን unite ማድረጉ፣ ወደ አንድነት ወደ unity ማምጣቱ ትልቅ እሴታችን ነው። ከተጠቀምንበት፣ constructive በሆነ way ከቀጠልን እጅጉን እንደሚያጠነክረን እውን ነው። ይህንን ከማስረጽ አንጻር ምን ያህል ስራዎች ይጠብቁናል?
ስልጣኑን ሙሉ ለሙሉ ያለምንም እንከን exercise ልናደርገው አንችልም። ለዚህ የሚሆን institution መገንባት አለብን። ለዚህ የሚሆን አቅም መገንባት አለብን። ለዚህ የሚሆን ትምህርት መዘርጋት አለብን። ለዚህ የሚሆን አስተሳሰብ መፍጠር አለብን። አመለካከቱን ካልፈጠርን ለዘመናት ተፈጥሮ የነበረው አስተሳሰብ የፖለቲካ ስልጣኑ የሌሎች ቢሆንም አመለካከቱን በአንዱ ወይ በሌላው መንገድ share እናደርገዋለን። ስለምናደርገው አዲሱ አመለካከትና አስተሳሰብ የሕዝቦችን ሉዓላዊነትና የስልጣን ባለቤትነት የሚያምን አስተሳሰብ የሚሆነው በሁሉም የህብረተሰብ ክፍል ውስጥ የሚኖረው አስተሳሰብ ይሄ የበላይነት እየያዘ መሄድ አለበት።
የሰላም ክለብ በመነጋገርና በመወያየት ብቻ የሚያምን ትውልድን በመቅረጽ ሂደት ውስጥም ከአዲስ አበባ ዩኒቨርሲቲ ውጪ እንዲሰራ አስፈላጊው ድጋፍ ሁሉ እንደሚደረግ አቶ ካሳ ተክለ ብርሃን ገልጸዋል። በብዝሃነት ላይ የተመሰረተ አንድነትን መገንባት የሚችል ትውልድ ለመቅረጽ የሚደረገው ስራ ተጠናክሮ መቀጠል እንዳለበትም ተገልጿል።
የ2008 በጀት ዓመት የበልግና የመኸር እርሻ እንቅስቃሴ ካለፈው ዓመት ጋር ሲነጻጸር የተሻለ ውጤት የሚገኝበት መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር አስታወቀ። የ2008/9 የመኸር ግብርና ስራ የድርቁን ተሻጋሪ ተጽዕኖ ለመቀነስ በሚያስችል መልኩ ለመፈጸም ዝግጅት እየተደረገ መሆኑን አስታውቋል። የመኸር ግብርና ዝግጅት በሚመለከት ሚኒስቴር መስሪያ ቤቱ መግለጫ ሰጥቷል። ዳዊት ጣሰው።
ከ2007 የበልግ ወቅት ጀምሮ የተከሰተውን የኤልኒኖ የአየር ጸባይ ለውጥ ተከትሎ ባለፈው ዓመት የመኸርና የበልግ ግብርና ላይ ተጽዕኖ አሳድሮ ነበር። እንደ እርሻና ተፈጥሮ ሀብት ሚኒስትር ዴኤታው አቶ ወንድይራድ ማንደፍሮ ገለጻ፣ በተለያዩ የአገሪቱ ክፍሎች የተከሰተው ድርቅ ተከትሎ በቅርቡ በስፋት እየጣለ ያለው ዝናብ የዘንድሮ የበልግና የመኸር ግብርናን ካለፈው ዓመት የተሻለ ያደርገዋል ተብሎ ይታመናል።
2.2 ሚሊዮን ሄክታር ለማልማት ነበር የተያዘው። አጠቃላይ አሁን መጨረሻ ላይ ባለን መረጃ 1.9 ሚሊዮን ሄክታር የሚሆን ማልማት የቻልንበት፣ ይሄ ደግሞ ካለፉት ዓመታት በከፍተኛ ደረጃ እድገት ያለውና ጥሩ ውጤትም እንደሚጠበቅ ያመላከተ ነው።
በ2008 በጀት ዓመትም በተደረጉ ንቅናቄና የአቅም ግንባታ ስራም አርሶ አደሩ እርጥበት የማሰባሰብ ስራውን በተሟላ ደረጃ የተገበረበት ወቅትም ነው ብለዋል። በተለያዩ አካባቢዎች በሰብሎች ምርት ላይ ትልቅ ተግዳሮት የሆኑትን በሽታዎችም ለመከላከል የጸረ ተባይ አቅርቦቱን በማረጋገጥ መታደግ የተቻለበትም እንደሆነ ነው የገለጹት። የማዳበሪያና የምርጥ ዘር አቅርቦቱም ወደ ክልሎች እየተሰራጨ መሆኑን ገልጸዋል። የመኸር እርሻ ልማትም በሁለተኛው እድገትና ትራንስፎርሜሽን እቅድ የተሟላ ዝግጅት የሚደረግበት ከመሆኑ ጋር ተያይዞ ለኢንዱስትሪው የሚሆኑ ምርቶችን በመለየት ከገበያ ጋር የማሳሰሩ ጉዳይ እየተሄደበት እንደሆነም ጨምረው ገልጿል።
የመኸር ልማታችን የሁለተኛው ዓመት እና በተሟላ ዝግጅት የምናደርግበት በመሆኑ ዋነኛው ትኩረት አድርገን የወሰድነው አንደኛ ለኢንዱስትሪ የሚሆን ምርቶችን ለይተን እነዚሁኑ በተመረጡ የክላስተር አካባቢዎች እንደዚሁም በከፍተኛ ደረጃ ምርታማነትና ጥራትን ከገበያ ጋር ለማስተሳሰር በሚያስችል እቅድ ወደ ተግባር የገባንበት ነው። ሁለተኛ የኤክስፖርት ምርቶችንም እንደዚሁ በተለይ የሰሊጥ እና የጥራጥሬ ሰብሎችን እያንዳንዳቸውን በእቅድ በመያዝና የሚመረቱባቸውም አካባቢዎች በ specialization በመለየት የተለየ ድጋፍ፣ የግብዓት አቅርቦትና የክትትል ስርዓት ከፌዴራል ጀምሮ እስከ ቀበሌ ድረስ በመዘርጋት እንዲሰራ የተደረገበት ነው።
እንደ ሚኒስትር ዴኤታው ገለጻ በቀጣይ ዝግጅትም በተለይም በድርቁ ምክንያት ሊከሰት የሚችለውን የምርት መቀነስ ለማካካስ ከምንጊዜውም በላይ ይሰራል።
ከኤልኒኖ ተጽዕኖ ወጥተን የተሻለ የዝናብ ሁኔታ፣ የተሻለ ነባራዊ ሁኔታ በተፈጠረበት የሚከናወን ልማት በመሆኑ አንድም ያለፈውን ዓመት ተጽዕኖ የምናካክስበት፣ ሌላው ደግሞ በተሟላ ዝግጅት የተሻለ ውጤት ለማስመዝገብ ያለፈውም ዓመት ያጣነውን የልማት ጉድለት ልናካክስ የምንችልበት እድል የምንፈጥርበት ነው።
በቀጣይ ጊዜያት በድርቅ ለተጠቁትም አካባቢዎች የተለየ አቅርቦት ለማሰራጨት ታቅዷል። እንዲሁም ደግሞ በጎርፉ ሳቢያ በእንስሳትና በሰው ላይ የሚደርሰውን ጉዳት ለመከላከል ምርቱንም ለመታደግ አርሶ አደሩ ማሳውን በእንክብካቤ መያዝ አለበትም ብሏል ሚኒስትር ዴኤታው አቶ ወንድይራድ ማንደፍሮ።
በትግራይ ክልል ልክ እንደ ልማቱ ሁሉ ሰላምና ጸጥታን በማስጠበቅ በኩልም ማህበረሰቡ ሰፊ ተሳትፎ እያደረገ ይገኛል። የክልሉ ምዕራባዊ ዞን ከሱዳንና ከኤርትራ ጋር የሚዋሰን እንደመሆኑ የአካባቢው ማህበረሰብ ድንበር ዘለል ወንጀሎችን በመከላከል ረገድ ሰፊ ተሳትፎ እያደረገ ነው። ይህንን በተመለከተ መረጃ ሊሰጠን ሰላም ሙሉጌታ መስመር ላይ ይገኛል። ሰላም፣ እንደምን ዋልክ? እስቲ በስፍራው በተዘዋወርክበት ጊዜ ያገኛቸውን መረጃዎች አሁን ልታደርሰን ትችላለህ?
አመሰግናለሁ አንተነህ። የትግራይ ክልል በሰሜናዊ አቅጣጫ ከኤርትራ ጋር እንዲሁም ደግሞ በምዕራባዊ አቅጣጫ ደግሞ ከሱዳን ጋር የሚዋሰን ክልል ነው። ይበልጥ የትግራይ ምዕራባዊ ዞን ደግሞ ከሁለቱ ሀገራት ጋር የሚዋሰን እንደመሆኑ መጠን ሰፊ የሆነ የህዝብ ለህዝብ ትስስርና የህዝብ ለህዝብ ግንኙነት እንዲሁም ደግሞ ሌሎች ህገወጥ የሆኑ እንቅስቃሴዎችም በአንዳንድ ሁኔታዎች ላይ ይስተዋላሉ። ለአብነትም እንግዲህ ቀደም ሲል በነበረው የዜና ወጃችን ላይ ጠቅሰን እንደነበረው ከቀናት በፊት ማለት ነው ህገወጥ የሰዎች ዝውውር፣ የኮንትሮባንድ እንቅስቃሴ እንዲሁም ደግሞ የመሳሪያዎች ዝውውር አልፎ አልፎ የሚስተዋሉ ችግሮች ናቸው። ከዛ ባሻገር እንግዲህ በእነዚህ አካባቢዎች ላይ ያሉ ከተሞች ድንበር ዘለል የሆኑ ወንጀሎች በተደጋጋሚ ሲያጋጥማቸው ነበረ። ከጊዜ ወደ ጊዜ ግን ይህንን ሁኔታ በመቀነስ ረገድ የክልሉ የጸጥታ አካላት በስፋት ከማህበረሰብ ጋር ትስስርን በመፍጠር ማህበረሰብ አቀፍ የሆነ የጸጥታና የቁጥጥር ስርዓትን በመዘርጋት ሰፊ ስራዎችን እየሰሩ ነው የሚገኘው። በዚህ ሰዓትም እንግዲህ በአብዛኛው ማለት ይቻላል በእነዚህ አካባቢዎች ላይ ያሉት ህገወጥ እንቅስቃሴዎች እየተረጋጉ ወይም እየተለወጡ የመጡበት ሁኔታ አለ። ከተሞቹም ይበልጥ ደግሞ በምዕራባዊ ዞን ያሉ ከተሞችም ይበልጥ ሰላማዊ የሆነ እንቅስቃሴ የሚስተዋልባቸው፣ ለነዋሪዎቻቸው ምቹ የሆኑ እንዲሁም ደግሞ ነዋሪዎቻቸው 24 ሰዓት ሰርተው የሚያድሩባቸው ከተሞች እየሆኑ መጥተዋል። በዚህ ጉዳይ ላይ እንግዲህ በምዕራባዊ ዞን በነበረኝ ቆይታ የሁመራ ከተማ ነዋሪዎችን አስተያየት ጠይቄ ነበረ። እንደሚከተለው አስተያየታቸውን ሰጥተውኛል። አብረን እንከታተል።
ጸረ ሰላም ኃይሎች የምናጋለጣቸው ማለት ህዝቡ discuss አድርጎ ህዝቡ አንድ ልብ አንድ አምሳል ሆኖ ነው የሚሰራ፣ ተናቦ ነው የሚሰራው።
እንደ ደንበርነቱ እንዲያውም border ነው፣ ይሄ በጣም አስፈሪ ነው። ነገር ግን ሰላም ውለን ሰላም እናድራለን። እያንዳንዱ ቤት ስለ ጸጥታ ሲያስብ ፖሊስ አይጠብቅም፣ ሚሊሻ አይጠብቅም፣ ለእኔ አይመለከተኝም አይልም። ጸጥታ ካልተስተካከለ እንደሚጎዳ፣ ሰላም እንደሌለ ስለሚያስብ ህብረተሰቡ ራሱ ነው የሚከታተለው።
በተለይ ቅድም እንትብል ቅድሚ ካብ 2004 ንንየ
በተለይ ከ2004 በፊት ሰላማችን ይታወክ ነበረ። በኋላ ህዝቡ ራሱ ሁኔታውን በመገምገም ከፖሊስና ጸጥታ አካላት ጋር በመሆን የጸጥታ ሁኔታ ለመቀየር ችለናል። የተለያዩ አደረጃጀቶችን በመፍጠር በንቃት በጸጥታችን ጉዳይ ላይ እንሳተፋለን። ከትግራይ ክልል የጸጥታና አስተዳደር ቢሮ ኃላፊ አቶ ሀዱሽ ዘነበ ጋርም ቆይታ አድርጌ ነበረ። ከእሳቸው ጋር በነበረን ቆይታ ላይ ያካፈሉን ሀሳብ ምንድን ነው? ከሱዳን ጋር በሚያዋስኑ አካባቢዎች ላይ ይበልጥ ከኮንትሮባንድ ጋር ያሉ እንቅስቃሴዎችን በመቆጣጠር ረገድ የክልሉ የጸጥታ አካላት ኮሚቴ አዋቅረው በስፋት እየሰሩ መሆኑን አስቀምጠውልናል። ከኤርትራ ጋር በሚያዋስኑ አካባቢዎች ላይ እንደሚታወቀው እንግዲህ በኤርትራ ያለው መንግስት የኢትዮጵያን ሰላም ለማወክ ተኝቶ የማያድር መንግስት እንደሆነ ይታወቃል። በዛ ግዛት ላይ ወይም በኤርትራ መሬት ላይ የሚንቀሳቀሱ፣ በኤርትራ መንግስት የሚደገፉ፣ ኢትዮጵያን ለማወክ የሚንቀሳቀሱ የተለያዩ ጸረ ሰላም ኃይሎች ያሉበት ሀገር እንደመሆኑ መጠን ሰርጎ ገቦችን በመከላከል ረገድ ሰፊ የሆነ ስራ የጸጥታ አካላቱ ከማህበረሰቡ ጋር ትስስርን በመፍጠር ጠንካራ ግንኙነትን በመፍጠር እየሰራ መሆኑን ያስቀምጡልን። የእሳቸውንም ሀሳብ እስቲ አብረን እንከታተል።
ይሄ የተደረገው እና መቆጣጠር የተቻለው አንደኛ በህብረተሰቡ ነው። የጸጥታ መዋቅራችን፣ ባለድርሻ አካላት፣ መከላከያ ኃይላችን አለ በከፍተኛ ሁኔታውን የሚከታተል፣ ፌዴራል፣ ሌሎች የጸጥታ መዋቅሮችም እንደ ፖሊስ እንደ ደህንነትም ተቀናጅተን ነው የምንሰራ። እነሱን ለመቆጣጠር የምንከፍለው መስዋዕትነት በየወቅቱ አለ።
ህብረተሰብን አሳታፊ ባደረገ መልኩ ውጤታማ የልማት ስራዎች እንደተሰሩት ሁሉ እንግዲህ ህብረተሰብን አሳታፊ ባደረገ መልኩ ደግሞ ውጤታማ የሆኑ የሰላምና ጸጥታን የማስከበር ስራዎች የተሰሩ ነው የሚገኘው። በቀጣይነትም እንግዲህ በዋናነት ማህበረሰብ አቀፍ የሆነ የጸጥታ ስራው በዚህ ክልል ላይ ተጠናክሮ እንደሚቀጥል አቶ ሀዱሽ ጨምረው ገልጸውልናል። ለሰዓቱ ከመቀሌ ስቱዲዮ የነበረን ዘገባ ይህን ይመስል ነበረ። ወደ ዋናው ስቱዲዮ መራችኋለሁ።
እናመሰግናለን ሰላም። የተባበሩት መንግስታት ድርጅት አምባገነኑን የኤርትራን መንግስት አስመልክቶ ያወጣው የሰብአዊ መብት ጥሰት ሪፖርትን እንደሚደግፉ በአፋር አሳይታ ስደተኞች ካምፕ የሚገኙ የኤርትራውያን ስደተኞች ተናገሩ። ስደተኞቹ ሪፖርቱን አስመልክቶ ድጋፋቸውን ለመግለጽ ሰላማዊ ሰልፍ አካሂደዋል። አማረ ተመስገን።
አምባገነኑ የኤርትራ መንግስት የአገዛዝ ስርዓት አስከፊና አሰቃቂ የመብት ጥሰቶችን እያካሄደ መሆኑን የተባበሩት መንግስታት በቅርቡ ያወጣውን ሪፖርት በማስመልከት ኤርትራውያን ስደተኞች ድጋፋቸውን እየገለጹ ይገኛሉ። በአፋር ክልል አሳይታ የስደተኞች ካምፕ የሚገኙ ኤርትራውያን ስደተኞችም የኤርትራ መንግስት የግፍ አገዛዝ ከጊዜ ወደ ጊዜ እየከፋ በመሄዱ የተባበሩት መንግስታት ባወጣው ሪፖርት መሰረት የኤርትራ መንግስት ለዓለም አቀፉ ፍርድ እንዲቀርብ በሰልፍ ጠይቀዋል። በርካታ ኤርትራውያን ሀገራቸውን ለቀው ወደ ተለያዩ ሀገራት እየተሰደዱ መሆኑን የተናገሩ ስደተኞቹ በኤርትራ ለሚታየው የሰብአዊ መብት ጥሰት የተባበሩት መንግስታትም ሆነ የዓለም ማህበረሰብ አጋርነቱን ሊያሳይ ይገባል ብለዋል። በተለይም በተባበሩት መንግስታት በቅርቡ ኤርትራን አስመልክቶ የወጣው ሪፖርት ትክክለኛ መሆኑን በመደገፍና ወደ ተግባር እንዲሸጋገርም ጥሪ በማቅረብ ጭምር።
የተባበሩት መንግስታት ድርጅት በኤርትራ መንግስት ላይ ያወጣውን የሰብአዊ መብት ሪፖርት ጥሰት እንደግፋለን። ትክክለኛና እኛም በተግባር ያየነውና የደረሰብን ነው።
ከዚህ ካምፕ ውስጥ የምንገኝ ስደተኞች ቤተሰቦቻችን በመንግስት ግፍ አገዛዝ ያጣነን፣ በኢሳያስ አገዛዝ ተበድለናል። ወጣት ልጆቻችን ተምረው ሀገርን እንዲያግዙ ሳይሆን ለወታደርነት እየተመለመሉ ይላካሉ።
የተባበሩት መንግስታት ድርጅት ያለኝ መልእክት ይሄ መንግስት የአስፈላጊ እርምጃ እንዲጠየቅልን፣ በዓለም ፍርድ ቤት ቆሞ እንዲጠየቅልን፣ የኤርትራ ህዝቦች ላይ ያካሰተ ችግሮች እንዲጠየቅ እንዲደረግልን እንፈልጋለን።
በአፋር ክልል አሳይታ የስደተኞች ካምፕ የሚኖሩ ስደተኞች ቁጥር ከ11 ሺህ በላይ ደርሷል ሲል የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ያደረሰን ዘገባ ያመለክታል።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ስቱዲዮ ሲ የ7 ሰዓቱ ዜና በዚህ አብቅቷል። ከዜናዎቹ ጋር አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።